ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት እግዚአብሔርን በታማኝነት ስለመምሰል ከእግዚአብሔር ቃል ተምረናል። ታማኝነት እጅግ የእግዚአብሔር አስደናቂ መልክ ነው ወይንም ደግሞ ባህሪ ነው። እግዚአብሔር በታማኝነቱ የታወቀ አምላክ ነው። እግዚአብሔር ሁልጊዜም ታማኝ ሆኖ የሚኖር የታመነ አምላክ ነው። ከእግዚአብሔር የተወለደ ሁሉ ደግሞ ይሄ ዘር ስላለው ታማኝነት ዘሩን ተቀብሏልና በታማኝነት ፍሬ በመገለጥ ታማኝነትን በምድር ላይ ከሰዎች ጋር ባለ ግንኙነት፣ ከአምላክ ጋር ባለ ግንኙነት እንዲሁም ደግሞ የእግዚአብሔርን ስራ በምንሰራበት መንገድ በሙሉ ታማኝነትን በመግለጥ መጨረሻችን ደግሞ አንተ በጎና ታማኝ ባሪያ በሚል በእግዚአብሔር ፊት የከበረ ስምና ማዕረግ ይሆንልናል። እግዚአብሔር ታማኞችን የሚወድ የታመነ አምላክ ነው። እግዚአብሔር በዘፍጥረት መጽሐፍ ላይ ሰውን አምኖ በታማኝነት እንዲገዛና እንዲያስተዳድር አስቀመጠው። የሰው ልጅ ግን እምነትን በማጉደል ተገኝቶ ከእምነት ማጉደል የተነሳ ሁሉ ነገር ተበላሽቶበት ከገነት መውጣቱን እናያለን። ስለዚህ ከገነት ከወጣ በኋላ የሰው ልጅ ፈጽሞ አለመታመን በሰው ሕይወት ውስጥ እየጎመራ እየጨመረ እየወረሰ ሄዶ ዓለም በብዙ ጥፋት ውስጥ አሁን የምትገኝበት ምክንያቱ የአለመታመን ወይንም ደግሞ የእምነት ችግር ነው። እግዚአብሔር ግን የታመነ አምላክ ነው። ታማኝ አምላክ ነው። እግዚአብሔር ሁልጊዜም ታማኝ የሆነን ሰው ይፈልጋል ብለን አይተናል። እስራኤልን ሲጠራት ታማኝ የሆነ ማህበረሰብን በማቋቋምና በመመስረት ታማኝነትን ሊገልጥ ነው። ያንን መልክ ማሳየት ፈልጎ ነው። የእግዚአብሔር መልክ የነበረው የመጀመሪያው ሰው የታማኝነት መልክ ነበረው፣ ተሰጥቶታል። ያ መልክ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል አንዱ በሰው ውስጥ የተቀመጠው የእግዚአብሔር መልክ ታማኝነት ነው። ሰዎች አሁንም ታማኝነትን ጠብቀው በክርስቶስ የእግዚአብሔር መንግስት ውስጥ እንዲመላለሱ የእግዚአብሔር ቃል በብዙ መልኩና በብዙ ጎኑ ያስተምራል። ታማኝነትን ከውጭ የምንቀበለው ሳይሆን ከእግዚአብሔር በመወለድ ያገኘነው ነገር ነው በአዲስ ኪዳን ውስጥ ላለን አማኞች። ስለዚህ የታማኝነት ትምህርትና ምክሮችን ስንሰማ ሁኑ እየተባለን ያለነው የተወለዳችሁበትን ዘር ሁኑ፣ የተካፈላችሁትን መልክ ግለጡት። እናንተ ከእግዚአብሔር የተቀበላችሁት እግዚአብሔርን የሚመስል መልክ አላችሁ በታማኝነት ያንን ነገር ለጨለመውና ላልታመነው ዓለም አሳዩት የሚል መልክና መልእክት ያለው ነገር ነው ማለት ነው በእግዚአብሔር ቤት ውስጥ ስለ ታማኝነት ስንሰማ። ስለዚህ አንድ አማኝ ከእግዚአብሔር መወለዱን ከሚያሳይባቸው መንገዶች አንዱ ታማኝነት ነው። ታማኝነትን ደግሞ በሕይወቱ ሲያደርግ በብዙ ጎኑ በእግዚአብሔር ቤት ውስጥ በተሰጠው አደራ ላይ፣ በተሰጠው ስፍራ ላይ፣ በተሰጠው ነገር ሁሉ ላይ በእግዚአብሔር ቤት ውስጥ ታማኝ ሆኖ እግዚአብሔርን መምሰልን ያሳያል ማለት ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው። እግዚአብሔርን በታማኝነት በመምሰል ታማኝነትን በሕይወታችን ውስጥ ባነገስንና በገለጥን ቁጥር እግዚአብሔርን መምሰልን ነው እያሳየን ያለ ነው። ታማኝ እየሆንሽ ታማኝ እየሆንክ በሄድክ ቁጥር ያ መልክ የእግዚአብሔር መልክ ስለሆነ እግዚአብሔርን መምሰል ችለሃል ማለት ነው። ዛሬ ደግሞ የምንማረው ወይንም ደግሞ የምናየው ሐሳብ እግዚአብሔርን በጽድቅ ሕይወት ስለመምሰል ነው። ጽድቅ የእግዚአብሔር ሕይወት ነው። ጽድቅ የእግዚአብሔር ትክክለኛ መንገዱ፣ ኑሮው፣ አስተሳሰቡ፣ ፍርዱ፣ መንግስቱ፣ የእግዚአብሔር ሁሉ ነገር የቆመበት ነገር ነው። የተመሰረተበት መንግስቱ የጽድቅ መንግስት ነው። ዙፋኑ የጽድቅ ዙፋን ነው። እግዚአብሔር ጻድቅ አምላክ ነው። ሕዝቡ ጻድቃን ተብሎ ይጠራሉ። እግዚአብሔር ሁሉን ነገር በጽድቅ ነው የመሰረተውና ያቆመው፣ ያገናኘው፣ ያጋጠመው። በእግዚአብሔር ዓለም ውስጥ ከጽድቅ ውጪ ምንም ነገር ሊቆም አይችልም። የእግዚአብሔር ዓለም የጽድቅ ዓለም ነው። ስለዚህ ከእግዚአብሔር ጋር የሚጓዝ አንድ ሰው በእግዚአብሔር ዓለም ውስጥ ሲመላለስ ሊመላለስበት የሚገባው ትልቁ ምልልሱ ጽድቅ ነው ማለት ነው። ጽድቅን ፍለጋ እግዚአብሔር የሰው ልጅ ከትክክለኛው አካሄድ ከጎደለ ጊዜ ጀምሮ፣ ጽድቅም በኤደን ገነት የነበረና የሰው ልጅ ያንን መልክ ጥሎታል። የመጀመሪያው ሰው ሲፈጠር የእግዚአብሔር መልክ የተሰጠው አንዱ የጽድቅ መልክ ነው። ያንን መልክ አጉድሎታል። ያንን መልክ አጥቶታል። ያንን መልክ ተዘርፏል። በጽድቅ አልሄደም። የሰው ልጅ በጽድቅ አልተገኘም። በትክክለኛ ቦታው ላይ አልተገኘም። ከዚያም በኋላ የእግዚአብሔር ቃል የሚነግረን ጻድቅ ብሎ ቆይቶ በዘፍጥረት ምዕራፍ 6 ላይ የምናገኘው ኖህን ነው። ስለ ኖህ ሲነግረን በትውልዱ ጻድቅ ነበረ ይለናል ከትውልዱ መካከል። በነገራችን ላይ ጻድቅ የሚለው ነገር ሎጥንም መጽሐፍ ቅዱስ ጻድቅ ብሎ ይጠራዋል። ጻድቅ ሎጥ ይላል አዲስ ኪዳን ሲፈታልን። በብዙ ኃጢአተኞች መካከል ጻድቁን ነፍስ እያስጨነቀ ብሎ ይነግረናል። አያችሁ፣ ጴጥሮስ ነው የሚነግረን ይሄንን። እንዲሁም አብርሃምን እግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ብሎ የጽድቅን ሕይወት በአብርሃም ሕይወት ውስጥ እንደነበረ ይነግረናል። ብዙ የእምነት አባቶች አካሄዳቸው የጽድቅ አካሄድ ነበረ። ያ የጽድቅ አካሄድ የእግዚአብሔር መልክ ነው። ሰው በጽድቅ ሲሄድ እግዚአብሔርን መስሎ ሲሄድ ነው። ጽድቅ ትክክለኛ የእግዚአብሔር መንፈሳዊ ሕይወትን በሕይወታችን ውስጥ ሲነግስ የምናገኘው መልክ ነው። ማንኛውም ሰው ከመሬት ተነስቶ ጻድቅ መሆን አይችልም። በጽድቅ መራመድ አይችልም። በጽድቅ መስራት አይችልም። በጽድቅ ለመስራትና በጽድቅ ለማድረግ ሰዎች በዓለም ውስጥ በጣም ጽድቅን እኮ ጠብቀው ነው የሚሄዱት የሚባሉ ሰዎች አሉ። ትክክለኛ ፍርድ፣ ትክክለኛ ንግግር፣ ትክክለኛ አስተሳሰብ፣ ትክክለኛ ነገር ሲያዩ በጣም ደስ የሚላቸው የሞራል ሰዎች አሉ፣ የሃይማኖት ሰዎች አሉ። ያን ያህል ሄደው ግን ያ ነገራቸው በወደቀው በሰው ሕይወት ውስጥ የሚገኝ የእግዚአብሔር መልክ ወይንም ደግሞ በጨለማ የተዋጠው ሰው ውስጥ የእግዚአብሔር የመጀመሪያው መልክ አለ በየትኛውም ሰው ውስጥ። ግን ሰዎች በኃጢአት ስለረከሱ በዚያ መልክ በኩል ከእግዚአብሔር ጋር ግንኙነት ማድረግ አይችሉም። ለምን? የሰው ልጅ የተቀላቀለ መልክ ነው ያለው። ከወደቀ በኋላ መልኩ ገዝቶ አሸንፎ የወጣው መልክ የዲያብሎስ መልክ ነው፣ የጨለማ መልክ ነው። ስለዚህ የሰው ልጅ በዚያ ጽድቅን ሲወድድ፣ የጽድቅን ነገር ሲያደርግ፣ ሰው ሲደሰት ስናይ ያ በሰው ውስጥ የተቀመጠ የመጀመሪያው ሰው ሲፈጠር በውስጡ የተቀመጠ መልክ ነበር። ያ መልክ ነው ማለት ነው። ከዚህ ነገር ግን የተነሳ ሰዎች ጸድቀዋል ወይንም በእግዚአብሔር ፊት ያለ ክርስቶስ ተቀባይነት ያገኛሉ ማለት አይደለም። ማንኛውም ሰው የወደቀ ሰው በሙሉ መነሳት ካለበት በክርስቶስ ነው የሚነሳው። ይህንን ሁልጊዜም ልናውቅ ይገባናል። ሰዎች ምንም ያህል ጥሩ ቢሆኑ በእግዚአብሔር ፊት ግን ተቀባይነት ለማግኘት ኢየሱስ ክርስቶስ ያስፈልጋቸዋል። አንዳንድ የሞራል ሰዎች አሉ፣ ግን ያለ ክርስቶስ የዘላለምን ሕይወት አያገኙም። ጥሩነታቸው የዘላለም ሕይወትን አይሰጣቸውም። ለምን? ሰው በኃጢአት totally በእግዚአብሔር ፊት ረክሷል። በእግዚአብሔር ፊት ወድቋል። በእግዚአብሔር ፊት ቆሽሿል። ከዛ የሚወጣው ክርስቶስ ኢየሱስን በመቀበል ነው። ጥንቃቄ ማድረግ ስላለብን ነው። እሱ እኮ ጥሩ ሰው ነው፣ ወንጌል አያስፈልገውም የሚባል ሰው የለም። ሰው ጥሩና መጥፎ ሳይሆን በጨለማ የተዋጠ በእግዚአብሔር ፊት ሲታይ ኃጢአተኛ ሆኖ ነው የሚታየው። ከሰው በጎነት ሲገኝ እንኳን ያ በጎነቱ በጣም በኃጢአት የተለወሰ ነው፣ በእግዚአብሔር ፊት የከበረ አይደለም። ጽድቅ ማለት ምን ማለት ነው? መጽሐፍ ቅዱስ ስለ ጽድቅ ይናገራል። ጽድቅ እንደዚሁ ቀለል ባለ ትርጉማችን ትክክለኝነት ማለት ነው። ትክክለኛ፣ ቀጥተኛ፣ አድሎ የሌለበት፣ አባይነት የሌለበት ትክክለኛ ፍርድ፣ ብይን የሚለውን ይይዛል። ጽድቅ በምንም አይነት ሁኔታ ሚዛኑ የማያደላ አቋም ማለት ነው። እግዚአብሔር ጋር አድሎ እንደሌለ መጽሐፍ ቅዱስ በተደጋጋሚ ይነግረናል። የሰውን ፊት አይቶ አያደላም ይለናል የእግዚአብሔር ቃል ሲናገር። እግዚአብሔር ጻድቅ አምላክ ነው ብለን ስንናገር ወይንም ስለ እግዚአብሔር ጻድቅነት ስናወራ ምን ማለታችን ነው? አያዳላም። እግዚአብሔር በመማለጃ ምክንያት በጉቦ ምክንያት አይበድልም። ሰውን ከሰው ለይቶ አያይም። ድሃ ሀብታም አይልም። የተማረ ያልተማረ አይልም። ከተሜና ገጠሬ እግዚአብሔር አይልም። እግዚአብሔር ጋራ ሁሉ ነገር በጽድቅ ነው የሚታየው፣ በትክክለኛ እይታ ነው የሚታየው። የለበሰና ያልለበሰ፣ ቤት ውስጥ የሚያድርና ጎዳና ላይ የሚያድር እግዚአብሔር ዓለም ላይ አይታወቅም። እግዚአብሔር ወይ ሰው በክርስቶስ ሆኖ ያውቀዋል፣ ወይ ሰይጣን ጋራ ሆኖ ያውቀዋል። ከዛ ውጪ ሰውን በኑሮ status ኡ የሚገናኝ አምላክ የለንም። ባለውና በሌለው የሚል ግንኙነት እግዚአብሔር ጋር የለም። በሰው ዘንድ ብዙ ጊዜ ሰዎችን ሲቀርብም ሲያከብርም ሲወድም ሲጠላም የሰው ልጅ ከጽድቅ አካሄዱ ጋራ ትንሽ ራሱ ሲጣረስና ሲጋጭ እናገኘዋለን። ሰው ጋራ አድሎ አለ። ሰው ጋራ በሚዛን መበደል አለ። ሰው ጋራ በዘር መበደል አለ። ሰው ጋራ በገንዘብ፣ በወርቅ፣ በብር ኃይል፣ በተማረ ባልተማረ አንዱን ከአንዱ የመለየትና የማዳላት ጉዳይ አለ። ይሄ ነገር እስከ ቤተ ክርስቲያን ያለ ትልቁ ችግራችን ነው። ጽድቅ በክርስቶስ የተቀበልነው ሕይወት ሆኖ ሳለ በአካሄድ ግን እኛ ዘንድ ወድቆብናል። በአካሄድ፣ በንግግር፣ በፍርድ ሁሉን እኩል የሚያይ ዓይናችን ስለታመመ ከጌታ ዘንድ ኩል ያስፈልገናል። ልንኳል ይገባናል። እውር ሆነናል። በጽድቅ ጉዳይ ላይ በጣም ችግር ውስጥ ነን ያለነው። ስለዚህ ጽድቅ ከአስተሳሰብ፣ ከአካሄድ፣ ከግንኙነት፣ ከፍርድ፣ ከብይን፣ ከውሳኔ ጋር የሚገናኝ ነገር ከሆነ በሕይወታችን ውስጥ ጽድቅ የሚባለውን ነገር ደግሞ ስናሰፍን ወይንም ደግሞ እግዚአብሔር የተቀበለውን ሰው፣ እግዚአብሔር በክርስቶስ ልጅ ያደረገውን የወለደውን ሰው ደግሞ መጽሐፍ ቅዱስ ጽድቅ አካሄድ ሲሆን ከእግዚአብሔር ዘንድ ተቀባይነት ደግሞ ያገኙ ሰዎች ጻድቅ ይባላሉ። ያ acceptance ስለማግኘት፣ ተቀባይነት ከማግኘት ጋር ደግሞ የተገናኘ ነገር ነው። ጻድቅ ብለን የምንጠራው በእግዚአብሔር ዘንድ ተቀባይነት ያገኘ፣ ሞገስ ያገኘ፣ ተወዳጅነት ያገኘውን ሰው ነው። ጽድቅ የምንለው ደግሞ የዚያ ሰው የመንገዱ የአካሄዱ መልክ ነው። እግዚአብሔር ጻድቅም ጽድቅንም የሚያደርግና የሚወድድ አምላክ ነው። ወገኖቼ፣ የጽድቅ ጉዳይ ሲነሳ እግዚአብሔር ከብዙ እንቅስቃሴዎቻችን በላይ የሚያሸተውና የሚማርከው ነገር ነው። ብዙ ሰዎች ግን ስለ ጽድቅ አይጨነቁም። እንዳውም በክርስቶስ ጸድቄአለሁ የሚለው ትምህርታችን ብዙ ጊዜ ለጽድቅ ያለንን ነገር ጥንቃቄ እንዳናደርግ አድርጎናል። እግዚአብሔር በማንነቱ ጻድቅ ስለሆነ፣ እግዚአብሔር በማንነቱ ጻድቅ ስለሆነ አካሄዱ ጽድቅን የተሞላ ነው። ድርጊቱ ጽድቅን የተሞላ ነው። ወሬው ጽድቅን የተሞላ ነው። ንግግሩ ጽድቅን የተሞላ ነው። ስራው ጽድቅን የተሞላ ነው። ፍርዱ ጽድቅን የተሞላ ነው። ከእግዚአብሔር የሚወጣው ነገር በሙሉ ጽድቅን የተሞላ ነው። ጻድቅ ፈራጅ የተባለበት ምክንያት ትክክለኛ ነው። እግዚአብሔር ጻድቅ አምላክ ተብሎ የሚጠራበት በአምላክነቱ እግዚአብሔር ጻድቅ ነው። ማንም ሊከሰው አይችልም። ማንንም በድሎ አያውቅም። ማንንም አሳዝኖ አያውቅም። ማንንም ጎድቶ አያውቅም። የእግዚአብሔር ጽድቅ እጅግ አስገራሚ ነው። ታዲያ እግዚአብሔር በእስራኤል ውስጥ ጽድቅን አስቀምጦ ሲጠባበቅ ጽድቅ አልተገኘባትም። እናንተ ጽድቅ አልተገኘም። በጽድቅ እንድትሄድ ሕግ ሰጥቷት፣ ቶራውን ሰጥቷት፣ ኦሪቱን ሰጥቷት እስራኤልን ሲጠብቅባት አልተቻለም። ጽድቅን ይጠባበቅ ነበር ይላል መጽሐፍ ቅዱስ። ለምን? የጽድቅ ቡቃያ አድርጎ ነበር የተከላት፣ ግን ጽድቅን ማድረግ አልቻለችም። ነገስታቶቿ፣ ፈራጆቿ ጉበኛ ነበሩ። መማለጃን የሚቀበሉ ነበሩ። የሚያደሉ ነበሩ። በገንዘብ የሚበድሉ ነበሩ። ከእግዚአብሔር የተካፈሉትን ነገር ያረክሱት ነበረ። ያንን ነገር የሚያገኙት፣ ያ ነገር የሚሰራባቸው እስራኤል ውስጥ በቶራው በሕጉ ነበረ የጽድቅን ቁመና እንዲያገኙ የሚገነባባቸው። ነገር ግን አልቻለችም እስራኤል፣ አልሆነም። ያ ነገር ሊሆን አይችልም። ሕግን በመጠበቅ ጽድቅን ማምጣት አልተቻለም በምድር ላይ። ስለዚህ እግዚአብሔር በክርስቶስ ኢየሱስ ያመጣው ማህበረሰብ ግን ሕግን በመጠበቅ አይደለም፣ በመወለድ ነው። የቤተ ክርስቲያን ልዩ ነገሯ መወለዷ ነው። እናንተ የምትሰሙኝ እህቶች፣ ወንድሞች፣ መወለዳችሁ በእግዚአብሔር ዓለም ላይ ከፍተኛው ነገር ነው፣ ትልቁ ነገር ነው። ከእግዚአብሔር የተወለደ ማለት ትርጉሙ በጣም ትልቅ ነው። አታራክሱት። በእግዚአብሔር መወለዳችሁን የሚያራክስም ትምህርት አትስሙ። ከእግዚአብሔር መወለዳችሁን በትክክለኛው ትምህርት፣ ትክክለኛውን እውቀት የሚመግባችሁ ቦታ ላይ መማር አለባችሁ። መወለዳችሁን የሚያንኳስስ ትምህርት ፈጽማችሁ አትስሙ። ለምን ማለት በመወለዳችሁ ጉዳይ ላይ ያለው ልዩነት ከፍተኛ ነው። መወለዳችሁ ነው ከሰይጣን መለየታችሁ፣ ከዓለም መለየታችሁ፣ ከዲያብሎስ መንግስት መለየታችሁ፣ ከብዙ ነገር መለየታችሁ ቁልፍ ያለው መወለዳችሁ ጋር ነው። አሁንም ጽድቅን ለማድረግ አቅም ያገኘንበት ቦታ መወለድ ነው። Praise God። አያችሁ፣ መወለድ የሚባለው ነገር ቀላል አይደለም። አቅማችን የሚገኝበት ቦታ ነው። ጽድቅን ለማድረግ አቅም ከየት ነው ያገኘኸው? መወለድ ጋር ነው brother። እንዴት በጽድቅ መመላለስ ቻልክ?
መወለዴን አምኜበት። መወለዴን ስል ምን ማለቴ ነው? ማስተምረው እግዚአብሔርን ስለመምሰል፣ ስለመወለድ ሳስብ የእግዚአብሔር ቃል ምንድን ነው የሚለኝ? አንደኛ ዮሐንስ ምዕራፍ 2 ቁጥር 29 ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። ጻድቅ እንደሆነ ካወቃችሁ፣ ክርስቶስ ኢየሱስ ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ በክርስቶስ ሆኖ ጽድቅን የሚያደርግ ሁሉ ከእግዚአብሔር ስለተወለደ ወይንም ከእግዚአብሔር የተወለደ ነው። ጻድቅነትና የጽድቅ ኑሮ፣ የጽድቅ አስተሳሰብ፣ የጽድቅ አካሄድ፣ የጽድቅ ቁመና፣ የጽድቅ ኑሮ፣ የጽድቅ ምልልስ፣ የጽድቅ ማሸነፍ፣ የጽድቅ ተጽዕኖን መፍጠር ዝም ብሎ አይመጣም። ከመወለድ ይጀምራል። በጽድቅ የምትኖረው የጻድቅነት ዘር ስላለ ነው። ውስጥ ከመሬት ተነስታ አይደለም። አንዳንድ ጊዜ አንዳንዴ ሰባኪዎች church ውስጥ ህዝቡን ደከም ያደርጉታል። እኔ እንደሱ አይነት ሰባኪ ያደክመኛል። ይቅርታ በጣም። ስለመወለድ ስላገኘኸው ጽድቅ ማውራት አይፈልግም። በመወለድ ጻድቅ ነህና ጽድቅን መኖር አለብህ ነው የክርስትና ስብከት፣ የአዲስ ኪዳን ስብከት። የተወለድከው ከጻድቁ ከእግዚአብሔር ስለሆነ፣ ልጅ ስለሆንክ፣ ዘሩ ስላለ አካሄድህን በጽድቅ አሳይ። ጽድቅ ሊገለጥብህ ይገባል ነው የሚለው መጽሐፉ። የጽድቅን እውቀት ገንባ ነው የሚለው መጽሐፉ። በአእምሮ መታደስ ተለወጥ ሲል ጽድቅ አልባ የሆኑ የኑሮ ስርዓቶችን አስወግድና ዘሩን የሚመጥን እውቀት ገንባ ነው የሚለው። Praise God። ስለዚህ ማንኛውም ሰው በእግዚአብሔር ቤት ውስጥ ሲመላለስ ጽድቅን ከውጭ እንዲገበይ ገዝቶ እንዲያመጣ አትንገሩት። የማይጠፋ የጽድቅ ብርሃን አማኝ ውስጥ አለ። በክርስቶስ ኢየሱስ ዳግም ሲወለድ የተሰጠው ሕይወት ጻድቅ ተደርጓል። ያ ሰው ጻድቅ ነው። በምንም አይነት የኑሮ status ውስጥ ይሁን፣ ሀብታም ይሁን ደሃ። አንዳንድ ሰዎች ሀብታም ጻድቅ አይመስላቸውም፣ የተማረም ጻድቅ አይመስላቸውም። ጎስቆል ቆንጠር ያለ ኪሎ ያለውን ሰው ሲያዩ በቃ ጻድቅ ይመስላቸዋል። ለምን? የመጣንበት ከቤተ እምነት ነው። በመጾም፣ በመድቀቅ፣ በመሰበር፣ በመጥቆር፣ ጥላሸት በመምሰል፣ የሆነ ስርቻ ውስጥ በመተኛት፣ በእግር ብዙ በመሄድ፣ በጣም በመኳተን ስንሄድ ሰይ ደስ ደስ ሃሌሉያ እንላለን። ይሄ በሃይማኖት ቤት የነበረው ጨዋታ እግዚአብሔር ቤት ውስጥ አይሰራም። እግዚአብሔር ሰውን በክርስቶስ ተቀብሎታል። ጾም ያስፈልገናል። በመድቀቅ ግን የምትስበው እግዚአብሔር የለም። ጽድቅ የምንለው ነገር ወይንም ደግሞ ሰዎች በእግዚአብሔር ፊት የጻድቅ ኑሮ ነው የሚኖሩት የሚባለው ነገር ከሀብትና ከድህነት ጋር አይገናኝም። ከተማረ ካልተማረ ነገር ጋር አይገናኝም። ከእግዚአብሔር ከተወለደ የዚህ ምድር ባለጠግነት ሀብት ያለው ሰው ጻድቅ ነው በክርስቶስ። ሀብታም ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ መሽሎክ ይቀለዋል የሚለውን ሰዎች ይጠቅሱና ሀብታሞች የጽድቅ ሕይወት የሌላቸው ናቸው ብለው ያምናሉ። አትሳሳቱ። ጌታ ኢየሱስ ክርስቶስ የተናገረው ሀብታም የእግዚአብሔር መንግስት በገንዘቡ መግዛት ከሚችል ይልቅ ግመል ቢሾልክ ይቀለዋል። ምን ማለቱ ነው? በገንዘብ ብዛት የእግዚአብሔር መንግስት አይገዛም ማለት እንጂ ሀብታም በእግዚአብሔር ቤት ውስጥ ሲኖር በእግዚአብሔር ፊት እንደ ጻድቅ አይቆጠርም ማለት አይደለም። እግዚአብሔር በኢኮኖሚ ልጆቹን ያበለጽጋል። ስለዚህ በኢኮኖሚ እግዚአብሔር የረዳቸውና የበለጸጉ ወንድሞችን ስታዩ ጻድቅ አይደለም ወደሚል አስተሳሰብ እንዳንመጣ ጥንቃቄ ያስፈልገናል። ለምን? ጽድቅ የሚባለው ነገር ከሀብትም ከድህነት ጋር፣ ከመማር ካለመማር፣ ከምንም የሰው status ጋር አይገናኝም። በመጀመሪያ ጽድቅ የሚባለውን መልክ ሰው የሚቀበለው ዳግም በመወለድ ነው። ስለዚህ በእግዚአብሔር ቤት ውስጥ ስለ ጽድቅ ስናስብ ጽድቅ የሚገኘው እንዴት ነው ብለን ስናስብ ማንኛውም ሰው የመጀመሪያውን ወደ ውጭ ከሚገለጠው መልክ መጀመሪያ በውስጡ የእግዚአብሔርን ልጅነት መልክ ተቀብሏል። ጽድቅን ተቀብሏል። እግዚአብሔር ተቀብሎናል። ጸድቀናል። አንወጣም፣ አንወርድም፣ ምንም ስራ አንሰራም። ከመዳናችን የተነሳ የምናደርገው ነው እንጂ ለመዳን የምንሰራው ስራ የለም። Period። ወንጌል ገላግሎናል። ስሙ ይባረክ። ኢየሱስ ክርስቶስ ሰርቶ ጨርሷል፣ ገላግሎሃል። ምንም ነገር መስራት የለብህም። እግዚአብሔርን ለማስደሰት በኑሮ ልጅነትህ እግዚአብሔርን ማስደሰት ስላለበት እንጂ ልጅ ለመሆን አይደለም። ልጅ ስለሆንክ አባትህ እንዲደሰትብህ ነው መኖር ያለብህ።
ያም ደግሞ በክርስቶስ የሆነውን ሕይወት ይዘህ እንጂ ጥርስን እየነከስክ በራስህ እግዚአብሔርን የምታስደስተው እግዚአብሔር የለም። የምወደው ልጅ የእሱ ነው ብሏል። በሱ ስትሆን ብቻ ነው እንደሚወደው ልጁ እግዚአብሔር በአንተ የሚደሰተው። ከዛ ውጪ ሌላ መንገድ የለም፣ ሌላ ሕይወት የለም፣ ሌላ ነገር የለም። በክርስቶስ የሆኑቱ እግዚአብሔርን ማስደሰትና ማርካት ይችላሉ። ታዲያ የሰው ልጅ በሕይወት ውስጥ በጣም የሚፈልገው ትልቁ ነገር ጽድቅን ይፈልጋል። ጽድቅን የሚራብ ጽድቅን የሚጠማ ብፁዕ ነው ይጠግባል ያለው ጌታ ኢየሱስ ክርስቶስ። የሰው ልጅ የጽድቅ ጥማት አለው፣ የጽድቅ ፍላጎት አለው፣ የጽድቅ ጥያቄ አለው የሰው ልጅ። ይህንን ጥያቄ እግዚአብሔር የመለሰው ልጁ ኢየሱስ ክርስቶስን ጻድቅ የሆነውን በመላክ ነው። ለሰው ልጆች የጽድቅ ጥያቄ እግዚአብሔር ልጁን ላከ። ልጁ በመስቀል ላይ ሞቶ ለሰው ሁሉ የሚሆን የሚቆጠር የጽድቅ ስራን ሰራ። ያንን የጽድቅ ስራ አምነው የሚወለዱ ሁሉ ጻድቃን ናቸው። ወንጌል ይኸውና። ከዚህ ውጭ የምትኳትኑ ሰዎች አቁሙ፣ አትልፉ፣ አይቆጠርላችሁም። ለምን? ክርስቶስ ከሰራው በላይ ልትሰራ አትችልም። ከዚህ የሆነ እንጦሮጦስ ድረስ በእግሬ በባዶ እግሬ ሄጄ ምናምን ነገር ተው፣ አትድከም። ምን አደከመ? ጥሩ ጫማ አድርገህ ሂድ። ለምን ሲባል በመስቀል ላይ ኢየሱስ ክርስቶስ ዋጋን ሰርቶልሃል። ከኢየሱስ ክርስቶስ ከሰራው በላይ ምንም የምትሰራው ስራ የለህም። ይቅርብህ። ምንም አትሰራም። ኢየሱስ ከሰራው በላይ አትሰራም። ታዲያ ማድረግ ያለብህ ክርስቶስን ስትቀበል ጻድቅ ነህ። ታዲያ ምን ማድረግ አለብህ? ክርስቶስን ተቀብለህ ዳግም ስትወለድ የእግዚአብሔርን ዘር ነው ያገኘኸው። ምን ይላል መጽሐፉ? ጻድቅ እንደሆነ ካወቃችሁ እሱ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ደግሞ እወቁ። ስለዚህ በምድር ላይ ክርስቶስ ኢየሱስን የዘላለምን ወንጌል የተቀበሉ የመንግስቱን ወንጌል የተቀበሉ ሰዎች ጻድቃን ተብሎ ይጠራሉ። እነዚህ ጻድቃን የምንላቸው ሰዎች የጸደቁ ሰዎች ይህንን ጽድቅ ከየት አገኙት ሲባል በወንጌል በማመን ነው ያገኙት። So የእግዚአብሔር ልጆች ጻድቅ ናቸው። ጻድቅ የምንለው ይሄ ማንነት የእግዚአብሔር ማንነት ነው። እግዚአብሔር በክርስቶስ ማንነቱን ያካፈለን፣ የጽድቅ ማንነቱን አካፍሎኛል። እኔ ጻድቅ ነኝ። ይህንን ያገኘሁት ደግሞ በምንም አይነት ሃይማኖታዊ መንፈሳዊ እንቅስቃሴ ውስጥ ገብቼ አይደለም። በክርስቶስ ሳምን ጻድቅ ሆኜ ዳግም ተወልጃለሁ። በእግዚአብሔር ፊት ተቀባይነት አለኝ። ይሄ መልክ አለኝ። እኔ እግዚአብሔርን የሚመስል መልክ በውስጤ አለ። የጽድቅ መልክ አለኝ። የጽድቅ እግዚአብሔርን የሚመስል ከእግዚአብሔር የተወለደ መልክ አለ እኔ ውስጥ። ክብር ለኢየሱስ ይሁን። አንተም እንደዛው ነህ። ከእግዚአብሔር የተወለደ ሰው ጻድቅ ነው። የጽድቅ መልክ አለው። እግዚአብሔርን የሚመስል የጽድቅ መልክ አለው። ሌላ ማንንም አይመስልም። Okay፣ እግዚአብሔርን የሚመስል የጽድቅ መልክ ክርስቶስ ኢየሱስን ስቀበል በመወለድ ከእግዚአብሔር ተወልደዋልና ጻድቃን ናቸው ተብሎ ከተቆጠረልን ከኛ የሚቀጥለው ነገር ምንድን ነው? የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 1 30 እና 31 ላይ እንደዚህ ይላል። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ፣ እዩ፣ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው። Praise God። ከእግዚአብሔር ዘንድ በክርስቶስ ኢየሱስ ጽድቅ ተደረገላችሁ፣ ጽድቅ ተሰራላችሁ፣ ጽድቅ ተሰጣችሁ። ስታምኑ ጻድቅ ሆናችሁ። Already እግዚአብሔር አዘጋጅቶት ነበረ። እናንተ በክርስቶስ ስትገቡ በበሩ በኩል በመንገዱ በኩል ስትመጡ የጽድቅ ሕይወት ሆነላችሁ። ኢየሱስ የእግዚአብሔር ልጅ ያድናል። ሃሌሉያ። ስለዚህ ጻድቅ ነህ። በእግዚአብሔር መንግስት የምትታወቀው ጻድቅ ልጅ ተብለህ ነው። ጻድቅ ልጅ ነሽ አንቺ፣ ጻድቅ ልጅ ነህ አንተ የእግዚአብሔር። ይሄ የተደላደለ የማይናድ እውነታችን መሆን አለብን። እግዚአብሔርን ስለመምሰል ስናወራ በጣም ትልቁ ልንመካበት የሚገባው ነገር በመወለድ ያገኘነው መልክ ነው። ታማኝነት በመወለድ ያገኘነው መልክ ነው። ፍቅር በመወለድ ያገኘነው መልክ ነው። አስተምሬያለሁ። ጽድቅ ወይንም ደግሞ ጻድቅነት በመወለድ ያገኘነው መልክ ነው። ተወልደናል ከእግዚአብሔር፣ በመወለድ የተካፈልነው መልክ ነው። ከየትም አይመጣም። ከእግዚአብሔር ሰው ካልተወለደ በስተቀር በትምህርት ሊገኝ አይችልም ጽድቅ። በምክር ብዛት ጽድቅ አይመጣም። ታዲያ ጽድቅ ከየት ነው የሚመጣው ሲባል ከእግዚአብሔር ስለተወለዱ መልኩ አላቸው። ከእግዚአብሔር የተወለደ መልኩ አለው፣ የጽድቅ መልክ አለው። ስለዚህ ቀጥሎ ያለው ነገር የጽድቅ ቁመና፣ የጽድቅ አስተሳሰብ፣ የጽድቅ አካሄድ፣ የጽድቅ አገልግሎት።
እመጣበታለሁ ይሄን ትምህርት። በሕይወታችን ውስጥ በመቀጠል የሚገለጥ ነገር አለ። ለምን ሲባል ዘር ካለ ፍሬ አለ ብያለሁ። እኔ የእግዚአብሔር ቃል ያለውን ነው የምናገረው። ታዲያ ማንኛውም ሰው ዘሩን ይዞ ከተወለደ፣ የጽድቅ ዘር ይዘህ ከተወለድክ ቀጥሎ ያለው የጽድቅ አካሄድ ነው። ለዚህ ነው ሰባኪዎች የሚጋደሉት፣ አስተማሪዎች የሚጋደሉት። ዘሩ እንዳለ ሳያምኑ ሰዎችን ልክ በሃይማኖት ቤት እንደሚሰበከው ለጽድቅ ለጽድቅ ጽድቅ ሲባል ጉዳት አለው። ትውልድን ከክርስቶስ ጽድቅ በታች እንዲመላለስ ያደርገዋል። በራሱ ጽድቅ ተጨንቆ እንዲሄድ ያደርገዋል። በክርስቶስ ጸድቀሃል፣ ድነሃል፣ ተወልደሃል። የጽድቅ ዘር አለ፣ የጽድቅ ሕይወት አለ። ይህንን የጽድቅ ሕይወት ግለጠው በሚል ትምህርት ስንሄድ አንድ ነገር ይሆናል። Praise God። አስረግጬ ነው የምነግራችሁ፣ አንድ ነገር ይሆናል። ምንድን ነው የሚሆነው ነገር? በሕይወታችን ውስጥ የጽድቅ አስተሳሰብ ሲገነባ እንዴት ነው የሚገነባው? እናየዋለን። የጽድቅ አካሄድ ሲገነባ፣ የጽድቅ ምልልስ ሲገነባ፣ የጽድቅ ኑሮ ሲገነባ፣ በአካሄድ፣ በኑሮ፣ በውሎ፣ በምልልስ እግዚአብሔርን እየመሰልነው እንመጣለን። እግዚአብሔርን መምሰል በዘር ከተካፈልነው ይወጣና በምልልስ ይገለጣል። ጽድቅን በማድረግ ጽድቁን መግለጥ አለበት። ጻድቅ በቤተ ክርስቲያን፣ ጻድቅ በሕይወቱ፣ ጻድቅ በቤተሰቡ፣ ጻድቅ በማያምነው፣ ጻድቅ በሚያምነው መካከል ጽድቅን በመግለጥ እግዚአብሔርን የሚመስል ትውልድ በኃይል መነሳት አለበት። ያ እግዚአብሔርን የሚመስል ትውልድ ደግሞ ዝም ብሎ አይመጣም። ከዓለም የተለየ ትውልድ ነው። ዓለም ጽድቅ የላትም። ከዓለም ጋር የተደባለቀ ትውልድ እግዚአብሔርን አይመስልም። እግዚአብሔር ዓለማዊነት የለበትም በሕይወቱ። ስለዚህ ጽድቅንም የተቀበሉ ሰዎች ሁልጊዜ አካሄዳቸው ምንድነው መሆን ያለበት? የጽድቅ አካሄድ መሆን አለበት። የጽድቅ አካሄድ በሕይወቴ እንዴት ይገለጣል? የጽድቅ ዘር አለኝ። በክርስቶስ የጽድቅን ዘር የተቀበልኩ፣ የጽድቅን ዘር የተካፈልኩኝ ከሆንኩኝ በሚቀጥለው የጽድቅ አስተሳሰብ በሕይወቴ ላይ እንዴት መንገስ ይችላል? የእግዚአብሔር መንግስት አስተሳሰብ የጽድቅ አስተሳሰብ ነው። አእምሮዬ ተለውጦ፣ አእምሮዬ ታድሶ እንዴት አድርጌ ነው በጽድቅ የምገባው፣ በጽድቅ የምወጣው፣ በጽድቅ ይሄ እዚህ ውስጥ ያለው ዓለሜን እንዴት አድርጌ መቀየር እችላለሁ? የአእምሮ መታደስ የጽድቅን መንግስት አስተሳሰብን ይገነባል። የጽድቅ አስተሳሰብ በሌለበት ሁኔታ ላይ ሌሎች ነገሮች አይንዠረገጉም፣ አይወጡም። ስለዚህ በመወለድ የተካፈልነውን የጽድቅ የዘር ኃይል ኢየሱስ የእግዚአብሔር ልጅ ያድናል። እንዴት ደስ ይላል ባካችሁ! በአስተሳሰባችን ላይ ሊነግስ ይገባዋል። ያ ነገር የሚገነባው በእውነተኛው በእግዚአብሔር ቃል ትምህርት ብቻ ነው። ይህንን የእግዚአብሔርን ቃል ስንማር ቃሉ የጽድቅ ቃል ነው። በጽድቅ ከአፌ ወጥተዋል ነው ያለው እግዚአብሔር። ቃሉ ጻድቅ እንደሆነ የጽድቅ ትምህርት፣ የጽድቅ መሰረት፣ የጽድቅ መቆሚያ፣ የጽድቅ መገኛ፣ የጽድቅ ምግብ እንደሆነ መጽሐፍ ቅዱስ እጅግ የተፈተነ እውነተኛ መጽሐፍ ስለሆነ ሊታመን በሚገባ ሁኔታ ያወራል። ስለዚህ ከእግዚአብሔር ተወልዳችኋል። እግዚአብሔርን የሚመስል ሕይወት በውስጣችሁ ተፈጥሯል፣ ተወልዷል። እግዚአብሔርን ትመስላላችሁ በዘራችሁ። በመቀጠል በአስተሳሰብና በምግባር፣ ባካሄድ፣ በውሎ፣ በንግግር፣ በአገልግሎት፣ በእያንዳንዱ እንቅስቃሴ ውስጥ ጽድቅ ይጠበቅብናል። እግዚአብሔርን መምሰል ጻድቅ በሚለው ሐሳብ ውስጥ የምናየው ትምህርት ነው ማለት ነው። እግዚአብሔርን በጽድቅ እንመስለዋለን። አንተ ጻድቅ፣ አንቺ ጻድቅ ነሽ። እግዚአብሔርን በጽድቅ በሚቀጥለው ሳምንት እንዴት እንደምንመስለው እናያለን። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።